በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እነሆ ክፍል 13 ዛሬ ላይ ተገናኝተናል። ክፍል 13 የነፍስ ማዕድ ፕሮግራማችንን ጥሩ በሆነ መንገድ እንማማርበታለን። ያው የሚጠቅሙንን ሀሳቦች ነው የምናነሳው። ክፍል 12 ላይ አዳምጣችኋል። ክፍል 12 ብዙ ትምህርት የተማራችሁበት ነው። በቀጣዮቹም ፕሮግራሞቻችን ላይ አጠር አጠር እያደረግኩኝ እንድትማማሩባቸው የተለያዩ ታሪኮችን የአባቶቻችን ታሪክ እያነሳሁኝ እንወያይባቸዋለን። አሁን ወደ ክፍል 13 እንሄዳለን። እግዚአብሔር ከኛ ጋር ይሁን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 14 በዚች ቀን ከ72ቱ አርድእት ውስጥ የሆነ አንዱ ቅዱስ ሐዋርያ ፊልጶስ አረፈ። በረከቱ ከኛ ጋር ትሁን። ጌታችንም በቂሳሪያ ሀገር ውስጥ ባለፈ ጊዜ በውስጧ አስተማረ። እንግዲህ ጌታ ክርስቶስ በስጋዊ ዘመኑ 33 ዓመት ከ3 ወር በምድር ላይ ይኖሯል። ለማስተማር 3 ዓመት በሚመላለስበት ጊዜ ወደ ቂሳሪያ መጥቶ ነበረ። በውስጧ አስተማረ። ትምህርቱንም ሰምቶ ክብር ይግባውና ጌታችን አምኖ ተከተለው። ከ72ቱ አርድእትም ጋር ተቆጠረ። ማን? ቅዱስ ፊልጶስ። የቅድም ያነበብኩላችሁ አባት ቅዱስ ፊልያስ ነው። ይሄ ደግሞ ቅዱስ ፊልጶስ ነው። ጌታችንም ይሰብኩ ዘንድ 72 አድርጎ በላካቸው ጊዜ ከእነርሳቸው ጋር አንዱ ይህ ደቀ መዝሙር ነው። ከጌታችን ዕርገት በኋላ ሐዋርያት ከሾሟቸው ከሰባቱ ዲያቆናት ውስጥም የተቆጠረ ይህ ነው። እንግዲህ ሰባት ዲያቆናት ተመርጠው ነበር ከነ ቅዱስ እስጢፋኖስ ጋር። ከነዛ ውስጥም አንዱ ይህ ቅዱስ ነው። እርሱም ወደ ሰማርያ ወርዶ አስተማረ፣ ብዙዎችንም አሳምኖ የክርስትና ጥምቀትንም አጠመቃቸው። ከዚህም በኋላ የተጎዳውን ስራየኛ ሲሞን መሰሪ አጥምቆትም ነበረ ይላል። ከነዚህም ሰዎች ካጠመቋቸው ሰዎችም አንዱ ሲሞን መሰሪንም አጥምቆታል ይላል። ሲሞን መሰሪን ታውቁታላችሁ። በየሐዋርያት ሥራ ላይ መንፈስ ቅዱስን በገንዘብ መግዛት እፈልጋለሁ ብሎ የመንፈስ ቅዱስን ጸጋ ወይም የመፈወስን ጸጋ በገንዘብ ለመግዛት የሞከረ ሰው ነው ቅዱስ ፊልጶስ። ይህንን ሰው ያጠመቀው ቅዱስ ፊልጶስ ከ72ቱ አርድእትም ከሰባቱ ዲያቆናትም መካከል አንዱ ነው። በጌታችን በኢየሱስ ክርስቶስ ካመነ በኋላ ትልቅ ስራ ነው ሲሰራ የነበረው። ታዛዥም ነበረ። ሐዋርያትንም ሲያገለግል ልብስ በማጠብ፣ ወጥ በመስራት፣ በመልእክታትን በማድረስ በተለያዩ ነገሮች የሚፋጠኑ በወቅቱ ዲያቆናት ተብለው የሚጠሩት በብዙ ነገር የሚያገለግሉ ናቸው። በመጻፍ፣ ህዝቡን በመሰብሰብ፣ ጉባኤውን በማዘጋጀት፣ ፕሮግራም በመምራት ዛሬ የምታዩቸው ዲያቆናት እንደሚያገለግሉት ቅዳሴ ላይ ከቁርባን ጋር በተገናኘ ዲያቆናት እንደሚያገለግሉት ያው በየዓመቱ ዲያቆን ሊሰራ የሚችለውን ነገር ህግጋቶቹ እየጠነከሩ ሲመጡ ዲያቆን ይሄን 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 መስፈርት መከተል አለበት ተብሎ በድንግልና እንዴት ማድረግ እንዳለበት ሁሉ ነገር አስተምረው አባቶቻችን። አንድ ዲያቆን ዲያቆን ለመባል መጀመሪያ ድንግል ነው መሆን ያለበት ከትንሹ ስንነሳ በስጋ፣ ቀጥሎ ደግሞ ትምህርቱን የትኛውን ትምህርት መሸምደድ እንዳለበት ተጽፏል። ያን ጊዜ ግን ብዙ ነገር ነበር የሚያገለግሉት። ከጸጋዎች ውስጥ ግን ከተሰጠው ከጸጋዎች ውስጥ ግን በማጥመቅና መፈወስም ጸጋው ተሰጥቶታል። አስቡት፣ ከ72ቱ አርድእት መካከል ነው። ካህንም ነው ማለት ነው። ዲያቆንም ነው፣ ካህንም ነው። ሲሞን መሰሪን አጥምቆታል። ሲሞን መሰሪ በአየር ላይ እየበረረ የሚሄድ ሰው ነበረ። እንደ ዛሬው እንደ ክሪስ ኤንጅል እንደምትሉት ማለት ነው። የእውነት ይሁን የውሸት ይሁን እናንተ ናችሁ የምታውቁት። ክሪስ ኤንጅል ስሙንም ራሱ ከክርስቶስ ጋር አገናኝቶ ያመጣ የሮክ ሙዚቃ አቀንቃኝ ነው። ብዙዎቻችሁ ታውቁታላችሁ። ሰውነቱ በ tattoo ና በንቅሳት የተሞላ ነው። የግብረ ሰዶምና የ lesbian group ማህበር አባል ነው። እንዲሁም ደግሞ pagan ነው፣ ሃይማኖት የለሽ ነው። ሰው የ IQ መጠኑ ከፍ ሲል በተፈጥሮ የሚሰጠው ኃይል ነው ብሎ ነው የሚያስበው። በውሃ ላይ መራመድ፣ ሰውነቱ መቆራረጥ፣ በአየር ላይ መብረር፣ ምትሃቶችን ማሳየት ምናምን እንደዚህ አስማት ማሳየት በቃ ሰው የ IQ መጠኑ ሲጨምር የሚያደርገው ነገር ነው የሚሉት። ግን ይሄ በብዙ መስዋዕት ብዙ የሰው ነፍስ ተገብሮለት ከሰዎች ጋር ተዋህዶ ልቡሳነ ስጋ አጋንንት ሆኖ በመታየት የሚደረግ ነገር ነው። መሰወርም ይችላል፣ መታየትም አለመታየትም ይችላል። ልቡሳነ ስጋ አጋንንት ብለን የምንጠራቸው እንደዚህ ናቸው። ብዙ ሰዎችን አርደው በጣም ብዙ ሰዎችን ደም ሲገብሩለት የሚሰጣቸው ኃይል ነው። አንዱ ይሄ ነው። ሁለተኛ ነገር ደግሞ fake ም ሊሆን ይችላል። ዋናው ነገር በቴሌቪዥን የሚታየውን ሳይሆን በአካል የሚታየው ነገር እውነት ነው የሚለው ነገር ነው ማሰብ ያለባችሁ። ኢትዮጵያውያኖች በእርግጥ ይህንን ቪዲዮ የምትመለከቱ ካላችሁ ክሪስ ኤንጅል ያለበት አካባቢ ላይ በአካል አይቼዋለሁ በአየር ላይ ሲሄድ ብላችሁ የምታስቡ ሰዎች ካላችሁ፣ በአካል ያያችሁ ካላችሁ comment ጻፉ። ከዛ ውጭ ግን በቪዲዮ የተቀናበረ ነገር ሊሆንም ስለሚችል ምንም ያን ያክል አይደንቅም። ግን ስምዖን መሰሪ በአየር ላይ ይበር ነበረ። ክንፍና ብብትና ብብቱን መናፍስት ይዘውት በአየር ላይ ከፍ ይሉ ነበር እና አይታዩ መናፍስቶቹ። እና ቅዱስ ጴጥሮስም በዛ ቦታ ላይ ነበረ። ስምዖን መሰሪ እንግዲህ አጥምቆታል። በስመ አብ ወወልድ ወመንፈስ ቅዱስ ብሎ ቅዱስ ጴጥሮስ ሲያማትብበት ከሰማይ ላይ ተፈጥፍጦ ወደቀ። ምክንያቱም መናፍስቶቹ የጌታን የኢየሱስ ክርስቶስ መስቀል ምልክትን ሲመለከቱ መጽናት ስለማይችሉ በርግገው ሄዱ ይላል። በርግገው ሄዱ። ስለዚህ ይሄ ስምዖን መሰሪ ከአየር ላይ ተፈጥፍጦ ወደቀ። ምንድን ያላችሁ ከኔ በላይ በጣም ከባድ እውቀት አላችሁ፣ እኔ በአየር ላይ እበራለሁ ሰዎቹንም አስደምማለሁ ብዬ ነበር የማስበው፣ ግን ከኔ የበለጠ በጣም ትልቅ ጥበብ ስላላችሁ እባካችሁን የእናንተን እውቀት ስጡኝ አላቸውና ያለውን የሰበሰበውን ወርቅና ብር በሙሉ ሰብስቦ አምጥቶ በዚህ ለውጡኝ አላቸው ይላል። ያንን ኃይል አስተሳሰቡን አስቡ። ሁለት አይነት አስተሳሰብ ነው ያለው። ጸጋውን ፈልጎታል፣ ግን ደግሞ በገንዘብ ነው። ያ ደግሞ የሚያሳየው ምንድነው? ከሌላ ዓለም ላይ ከሌሎች አገሮች ላይ ሰማሪያ ከምትባለው ሀገር ውስጥ ይኖር የነበረ ይህ ጠንቋይ ከሌሎች ዓለም ላይ የጥንቆላ መጽሐፍቶችንም ሆነ የጥንቆላ ጥበቦችን በምን ይገዛ ነበር ማለት ነው? በገንዘብ ይገዛ ነበረ። አስተዋላችሁ ቤተሰቦች? ስለዚህ አሁንም ዛሬ የቅድስና ሕይወት ሳይኖር፣ ምንም አይነት ጸሎት፣ ጾም፣ ስግደት ሳይኖር እንዲሁ ከመሬት ተነስቶ ምንም አይነት ጸጋ ሊገኝ ስለማይችል አንድ፣ ሁለተኛ ደግሞ ክርስቶስ ካልፈቀደ ካልመረጠ በስተቀር ምንም አይነት ጸጋ ሊኖር ስለማይችል በዚህ ጉዳይ ላይ ጥንቃቄ ሊኖር ይገባል። በጣም ከባድ ጥንቃቄ ሊኖር ይገባል። የበቁ አባት ናቸው፣ ጥበብ ነው ምናምን እየተባለ ይሄንን እስቲ ቅመሹ፣ ይሄን አድርጊው፣ ይሄን እየተባለ የሚሰጥ ነገር አለ በጎን በአባቶች ስም በቅድስና ስም ማለት ነው። አንድ ሁለተኛ ነገር ደግሞ በገንዘብ ተገዝቶ ነው እንትን የሚሉት። ይሄንን ለልጅሽ ወይም ለባለቤትሽ፣ ይሄንን ለሚስትህ ወይም ለልጅህ እንዳረግልህ፣ ለእናትህ እንዳረግልህ ከፈለክ ይሄን ያክል ብር ክፈል ተብሎ የመንፈስ ቅዱስ ጥበብ ነው ተብሎ ተነግሮ ግን ደግሞ በገንዘብ የሚገዛ ምን አይነት ጥበብ ነው? ቤተሰቦቼ እርግጠኛ ናችሁ? በዚህ ጉዳይ ላይ ይሄን ምን ታስባላችሁ? ይህ እኮ እግዚአብሔር የሰጠን ጥበብ ነው ይባልና ከዛ በገንዘብ ደግሞ ይሸጣል፣ በገንዘብ ይለወጣል። ምናልባት ያ ጉዳይ ለምሳሌ የመጣው እቃው የሚመጣው በስመ አብ በወልድ በመንፈስ ቅዱስ ተብሎ ተባርኮ ለሰው እንዲሰጥ ከሆነና ሲመጣ ያ እቃ በትክክል በገንዘብ ተገዝቶ ከሆነ ስትመልሱትም ለሰው ስትሰጡትም በገንዘብ ተገዝቶ ተሽጦ ነው የሚሆነው። ግን ጸጋና ጥበብ ከሆነ ግን በላይ ላይ ያለው ያ ጸጋና ጥበብ ለሰው በከንቱ ስጡ ነው የሚለው። አሁን ለምሳሌ ቃሉን በከንቱ ነው የምሰጣችሁ። በከንቱ ማለት በቃ እንዲሁ በነፃ ማለት ነው። ትምህርቱ በነፃ ነው። ፈውስ በነፃ ነው መሆን ያለበት፣ ፈውስ ሲሰጥ ማለት ነው። ከዛ ውጭ ግን በገንዘብ የሚለወጥ ምንም አይነት ነገር ሊኖር አይገባም። ምንም አይነት ነገር። ስምዖን መሰሪ በዚህ ቅዱስ አባት ቅዱስ ሐዋርያ ተጠምቆ ነበረ ይላል። ይህንን ብቻ እንድታስቡ ትፈልጋለሁ። አጥምቆትም ነበረ። እርሱም የመንፈስ ቅዱስን ጸጋ በገንዘብ ሊገዛ ስለነበረ ነው። ከዚህም በኋላ ወደ ጋዛ በሚወስደው መንገድ ይሄድ ዘንድ መንፈስ ቅዱስ አዘዘው። በሄደም ጊዜ ለኢትዮጵያ ንግሥት ለህንደኬ በጅሮንዷ ወይም ጃንደረባ ማለት ነው የሆነ የገንዘብ ሚኒስቴር እንደማለት ነው። ጃንደረባም አገኘው። ባኮስ ይባላል። አባቶች ሲናገሩ የዚህ ሰው ስም ባኮስ ነው የሚባለው። ጃንደረባ ማለት ሹም ማለት ነው። የተሾመ ሰው ነው። በጅሩንዷ የሆነ ጃንደረባውን አገኘው። እርሱም እንደ በግ ሊታረድ መጣ የሚለውን የነቢዩ ኢሳያስን መጽሐፍ ያነብ ነበረ ይላል። ኢትዮጵያኖች በዚህ ነው የምንታወቀው። በወቅቱ በነገስታት ደረጃ በቤተ መንግስት ደረጃ እንኳን የነቢዩ ኢሳያስን መጽሐፍ እያነበበ ይጓዝ ነበር። አስቡት፣ በጋሪ ላይ ነው፣ በሰረገላ ላይ ነው የሚሄደው። እንዲህ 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 እየተነቃነቀ ነው የሚሄደው። አስቡት፣ በጣም ጋሪው በጣም ይረብሻል። በጣም ነው የሚያውከው አይደለም? እንዲህ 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 እያለ እንደምንም ብሎ የኢሳያስን መጽሐፍ ያነባል። ተረብሾም ማለት ነው። በጣም ደስ ይላል እኮ፣ ትልቅ ነገር እኮ ነው ቤተሰቦቼ። ሁለተኛ ነገር ሙቀት አለ። ጋዛ የምትባለዋ ፍልስጤም ናት። ኢትዮጵያዊው ጃንደረባ ከኢትዮጵያ ተነስቶ በፍልስጤም በኩል አድርጎ ወደ እስራኤል ሊገባ ነው። እንግዲህ ጋዛ ፍልስጤም ናት። ጋዛ ሰርጥ የምትሏት ማለት ነው። በዛ በኩል ሲሄድ ሐሩር ነው፣ እሳት ነው። በጣም አደገኛ ነው። ሙቀት አለ፣ ልፋት፣ ድካም አለ፣ ረሃብ አለ። ያ ሁሉ እያለ ግን የኢሳያስ መጽሐፍ እያነበበ ነው የሚሄደው። እንደ በግ ሊታረድ መጣ የሚለውን የነቢዩ ኢሳያስን መጽሐፍ እያነበበ ነበር የሚሄደው ይላል። ፊልጶስም ጃንደረባውን ተጠጋው ይላል። ተጠጋውና የምታነበውን ታውቀዋለህን አለው። ጃንደረባውም ያስተማረኝ ሳይኖር እንዴት አውቀዋለሁ አለው ይላል። ሁለት ትርጉም ነው ያለው። አንደኛ እባክህን ተርጉምልኝ ምን ማለቱ ነው እያለ ነው። በሌላ በኩል ደግሞ ገባውም አልገባውም መጽሐፍ ቅዱስ ስለሆነ አንብቦት ተሳልሞት ቁጭ ያደርገዋል ማለት ነው። አሁን ስታስቀድሱ ቅዳሴ ለምሳሌ ግዕዙን ገባችሁም አልገባችሁም ዝም ብላችሁ ቆማችሁ ማስቀደስ ነው። ለምን እንደሆነ ታውቃላችሁ? እንደዚህ ማድረግ ያለባችሁ ከቃሉ የሚወጣ ኃይል ስላለ ነው። ከቅዳሴው መካከል የሚያስቀድሱ ሰዎች ከአባቶችም ይሁን ከምዕመናን ቅዱስ የሆነ ሰው ተገኝቶ በዛ ሰው ምክንያት አንድ እንባረካለን። ሁለተኛ ደግሞ በቅዳሴ ስርዓት ጊዜ አማናዊ እንዲሆን ወይኑንና ህብስቱን አማናዊ የሚያደርግ የእግዚአብሔር መለኮት ስለሚወርድ በጸጋ በዛ ቦታ ላይ እኛ እንባረካለን። በቅዳሴው የሚሳብ ትርጉሙን የሚያውቁ አባቶች በመጸለያቸው የተነሳ የሚሳብ የእግዚአብሔር ኃይል አለ። ስለዚህ ዝም ብለን እንባረካለን ማለት ነው። ይሄ ኢትዮጵያዊ ይሄን ያደረገው ገባውም አልገባውም እያነበበ ነው። ማንበብ ነው በቃ አልተሰናከለበትም። ኢሳያስ ሊታረድ መጣ ሲል ስለ ራሱ ይሆን የሚያነበው ስለ ራሱ ይሆን የጻፈው እያለ እያሰበ ነው። በአንድ በኩልም ደግሞ መንፈስ ቅዱስም እየተረጎመለት እንደሆነም ይናገራል ቃሉ። የሚተረጉምልኝ የሚያስተምረኝ ሳይኖር እንዴት አውቃለሁ አለው ይላል። ስለዚህ መንፈስ ቅዱስ የሚተረጉምልኝ ግን አንተም ደግሞ እባክህ ንገረኝ ነው። ደስ ይላል በጣም። በዚህ ጉዳይ ላይ በጃንደረባው ጉዳይ ላይ በሰፊው እመጣበታለሁ ሌላ ጊዜ እና ተርጉምልኝ አለው። ፊልጶስም ስለ ጌታችን ስለ መከራው ለዓለሙ ሁሉ ድህነት ስለሆነው ሞቱ እየተናገረ እያስተማረው ተረጎመለት። ጃንደረባውም ጌታችን ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ አመነ። ያን ጊዜም በፊልጶስ እጅ ከወንዝ ውሃ ውስጥ ተጠመቀ። ከውሃውም በወጡ ጊዜ መንፈስ ቅዱስ ፊልጶስን ነጥቆ ወሰደው፣ ጃንደረባውም ሁለተኛ አላየውም ይላል። ደስ ይላል በጣም። አንደኛ ተረጎመለት፣ አነበበለት፣ አስተማረው ሲል መጀመሪያ ከኛ የሚጠበቀው አንድ ብለን መነሳት ነው። ከዛ ቀጥሎ ደግሞ መንፈስ ቅዱስ ወይም በሐዋርያት ወይም በሚገለጡ አባቶች በኩል አድርጎ ትርጉሙን ይነግረናል። ከኛ የሚጠበቀው አይ አይገባኝም ብሎ ከድኖ ራስጌ ማድረግ ሳይሆን ከፍቶ ማንበብ ነው። ከዛ ምን ማለት ነው ይሄ ነገር ብሎ መጠየቅ ነው። መሰናከል ሳይሆን መጠየቅ። አሁን ይሄ ሰው አዎ አዎ ገብቶኛል፣ አይመለከትህም፣ ዝም ብለህ መንገድህን ሂድ ማለት ይችል ነበረ። አንተ ነህ ደግሞ የምታስተምረኝ ማለት ይችላል። ግን ምን ያህል የሚያነባው ቃል ልቡን ትሁት እንዳረገው ይሄም ጃንደረባ መጀመሪያም ልቡ ቀና እንዴት እንደሆነ ማሳያ ነው። የምታነበው ግን ይገባሃል ሲለው ትንቢትም ጭምር ነው የተጻፈው። እንግዲህ ኢሳያስ በጣም ብዙ ዓመት ወደኋላ ወደኋላ ሄዳችሁ ነው። እዚህ ጋር ስታዩት ደግሞ ጌታችን ካረገ ከአንድ ዓመት በኋላ ነው ኢትዮጵያዊ ጃንደረባ ወደ ኢየሩሳሌም ሊሰግድ ነው የሚመጣው ይላል። ሊሰግድ እየመጣ ነው ወደ ኢየሩሳሌም ሲመጣ ግን የምታነበውን ታውቀዋለህን የምትለዋ ቃላት ቤተሰቦቼ በጣም ትልቅ ቋንቋ ነች። የመለሰው መልስ እንዳለ ሆኖ ማለት ነው። ከዛ ተረጎመለትና አስተማረው ሲል ከኛ የሚጠበቀው ምንድን ነው ይሄ ነገር እስቲ አልገባኝም ብለን አንብበን አይተን በቃ እግዚአብሔር አንድ ቀን ይገልጥልኛል ብለን ስናልፈው፣ ከዛ ደግሞ አባቶች ስናገኝ ስንጠይቅ የሚገለጥልን፣ ከኛ አንድ step ስንሄድ ደግሞ እግዚአብሔር ደግሞ ለኛ የሚገልጥልን ነገር ቀናነት ያስፈልጋል። መልአክም የሚላክልን ቅዱሳንም የሚላኩልን በልባችን ውስጥ ቀናነት ካለ ብቻ ነው። በራሳችን የምንሰናከል ከሆነ ግን በፍጹም የለም። ምክንያቱም ሲጀምር እዚህ ጋር ከዚህም በኋላ ወደ ጋዛ በጋዛ በሚወስደው መንገድ ይሄድ ዘንድ መንፈስ ቅዱስ አነሳሳው ነው የሚለው። ለምን? መንፈስ ቅዱስ ማን ጋር ነበረ? ኢትዮጵያዊ ጃንደረባ ጋርም ነበረ። ኢትዮጵያዊ ጃንደረባ መንፈስ ቅዱስ ከሱ ጋር ስላለ ቆይ ይህንን የሚያነበውን ቃል የሚተረጉምለት አንድ ሐዋርያ ልላክለት ብሎ በደመና ተጭኖ ነው የመጣው። ኢትዮጵያዊ ጃንደረባን ለማስተማር ፊልጶስ በደመና ተጭኖ መጣ። ምክንያቱም እዚህ ጋር ተነጠቀ ነው የሚለው፣ መንፈስ ቅዱስ ነጠቀና ወሰደው ነው የሚለው። ያ ነው በኢትዮጵያ ቋንቋ በደመና ተጭኖ መሄድ ማለት ነው። ተጭኖ መጣ በደመና፣ መንፈስ ቅዱስም እንዲሄድ አነሳሳው፣ ሄደ ነው የሚለው። ይሄ በሰረገላ ነው፣ ያ በእግር ነው፣ ሊደርስበት አይችልም። ስለዚህ በመንፈስ ቅዱስ ኃይል ተነጥቆ መጥቶ አጠገቡ ቆመ። በበረሃ መካከል ምን ታደርጋለህ እዚህ? ቆይቶና ጥያቄውን አንተ እዚህ ምን ታደርጋለህ አላለውም። ቀጥታ ወደ ገደለው ነው የገባው ኢትዮጵያ ጃንደረባ። የሚገርም ነው። እኔ ስሻው ማነበው አልገባኝም፣ አንተ ግን እዚህ ምን ታደርጋለህ አላለውም። መንፈስ ቅዱስ በሁለቱ መካከል ያናበባቸዋል፣ ይግባባሉ። ኢትዮጵያኖችም ለዚህ ብርቅ አይደለም። ኢትዮጵያዊነት ምን ማለት እንደሆነ የሚገባችሁ እንዲህ ነገር ስታነቡት ነው። ኢትዮጵያዊ ጃንደረባ በረከቱ ይደርብን። እውነት ለኢትዮጵያ የመጀመሪያውን ጥምቀት ይዞልን የመጣው እሱ ስለሆነ ማለት ነው። በገሃድ በግልጽ የተጻፈውን ነው የምላችሁ እንጂ ለሐዋርያትም ቋንቋ ሲገለጥላቸው ከነበሩት ከግሪክ ሰዎች ከብዙ ቋንቋዎች መካከል አንዱም ኢትዮጵያዊነት የአማርኛ ወይም በወቅቱ የነበረው ግዕዝ ቋንቋም ሊሆን ይችላል። ግን ደግሞ በገሃድ የተጻፈልን ይሄ ነው። በጃንደረባው ላይ ያለው የጥምቀት ስርዓት ነው። እና ተነጥቆ ካጠመቀው በኋላ አጠገቡ ባለው ወንዝ ተጠመቀ ሄደን የሚለው እዚህ እንትኑ ላይ ስንክሳሩ ላይ ዋናው ጋር ስትሄዱ ግን በጌታ በኢየሱስ ክርስቶስ አምኛለሁ፣ በዚህ ወንዝ እንዳልጠመቅ በዚህ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው ሲለው ትችላለህ ካመንክ አለው ይላል። አያችሁ፣ ዋናው እምነት እንደሆነ የተማርነው በመጽሐፍ ቅዱስ ውስጥ ከኢትዮጵያዊ ጃንደረባ ነው። ልክ ጌታችን በስጋዊ ዘመኑ በነበረበት ሰዓት ጌታ ሆይ ልጄ ታማብኛለች ስትል እኔ የመጣሁት ለልጆች ነው እንጂ ለውሾች አይደለም ሲል፣ አይ ውሾቹም እንኳን ቢሆኑ ከልጆች አፍ ሲንጠባጠብ ይበላሉ፣ ውሾቹም ያን ትርፍራፊ ይለቃቅማሉ ስትለው በእስራኤል እንዲህ ያለ እምነት አላየሁም ይላል አይደል ክርስቶስ ሲናገር። አዎ ምን ማለት ነው? በእስራኤል እንዲህ ያለ እምነት አላየሁም ሲል የእምነቷን ጥንካሬ ሲናገር ነው። እዚህ ጋርም ደግሞ ኢትዮጵያዊ ጃንደረባ በዚህ ውሃ እንዳልጠመቅ ምን ይከለክለኛል ሲል ትችላለህ ሲለው እምነቱንም ነው የሚያሳየው። ጌታ በዚህ ቦታ ላይ በስጋ ቢገለጥ እንዲህ ያለ እምነት አላየሁም፣ በእውነት ታላቅ እምነት ነው የሚለው። ለምን ብትሉ በእውነት ዋናው በኢየሱስ ክርስቶስ ስም ማመን ነው። ቀጥሎ ላለው ለሚሰራው ስራ ግን ለድርጊቱ ግን እምነታችን ውስጥ ባለው ነገር ነው የምንሰራው። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በክርስቶስ ማመኗ አንድ ትልቅ ዋናው ጉዳይ ሆኖ ሳለ ለእምነቷ ግን ማጠናከሪያ የምታደርጋቸው ድርጊቶቿና ስራዎቿ በሙሉ ግን በእምነት ውስጥ ያለውን ድርጊት እግዚአብሔር ይቀበለዋል ብላ አስባ ነው የምታደርገው። ለምን ፊልጶስ ጃንደረባው እንደዛ ማን ነው ባኮስ ጃንደረባው እንደዛ ነው ያደረገው። አመንኩ ከዚህ በኋላ ምን ላድርግ ብሎ አልጠየቀም። በዚህ ውሃ እንዳልጠመቅ ምን ይከለክለኛል ብሎ ፈቀደ። መንፈስ ቅዱስ ከሱ ጋር ስላለ አናገረው ነው የሚለው። አናገረው መንፈስ ቅዱስ አጠገቡ ባለው ውሃ በክርስቶስ መጠመቅ እንዳለበት፣ ገንዳ መጠበቅ የለበትም። የተጠራቀመ ውሃ ወይም ደግሞ በውሃ ማጣሪያ የተዘጋጀ ውሃ አይደለም የሚጠብቀው፣ ወይም የሆነ ቦታ ላይ በቃ አጠገቡ ባለው ነገር ተጠመቀ። ኢትዮጵያም አሁን ኢትዮጵያ ውስጥ ባለው ባህል፣ ኢትዮጵያ ውስጥ ባለው ማንነት፣ ኢትዮጵያ ውስጥ ባለው ኢትዮጵያ ቋንቋ ነው ሁሉ ነገር ወንጌልን የምታስተናግደው። አያችሁ፣ ደስ አይልም? በኢትዮጵያዊነት በማንነት ነው ወንጌልን ተርጉማ የምታስተምረው። እስራኤልኛ ብቻ አይደለም መሆን ያለበት፣ ኢትዮጵያዊ መንፈስ ያለውም ነው ኢትዮጵያ ውስጥ ያለው ክርስትና። ከጃንደረባው የምንማረው ይሄንን ነውና አጠመቀው ይላል። ፊልጶስም ተነጥቆ ተወሰደ ይላል። መንፈስ ቅዱስም ፊልጶስን ነጥቆ ወሰደው። ፊልጶስም ወደ አዛጦን ከተማ ደረሰ፣ እያስተማረም እስከ ቂሳሪያ ሄደ ይላል። አዛጦንም እዛው ወደ ፍልስጤም አካባቢ ላይ ነው ያለው። በከተሞቻቸውም ሁሉ በመዞር ወንጌልን ሰበከ። ከአይሁድ እና ከሳምራውያን ብዙዎችን ክብር ይግባውና ጌታችን ኢየሱስ ክርስቶስን ወደ ማመን መልሶ የክርስትና ጥምቀትንም አጠመቃቸው ይልና አሁን ከዚህ በኋላ ያለውን በደንብ አስተውሉ። ለሐዋርያ ፊልጶስ ከእርሱ ጋር ወንጌልን የሚሰብኩ አራት ሴቶች ልጆች ነበሩት። አገልግሎቱን ፈጽሞ በሰላም አረፈ ይላል። በጣም ይገርማል። አራት ሴቶች ልጆች ነበሩት። እንደ ስንክሳሩ ነው የምመጣላችሁ አባቶች እንዳስቀመጡልን። በስጋ የወለዳቸው ጌታችንን ከማመኑ በፊት የወለዳቸው የሆኑ ወይም ደግሞ በመንፈስ በወንጌል በመንፈስ ቅዱስ በጸጋው የወለዳቸው ልጆች ይሁኑ አልተገለጸም። አራት ሴቶች ልጆች ነበሩት ነው የሚለው። ወንጌልን የሚሰብኩ አራት ሴቶች ልጆች ነበሩት። እነዚህ ሴቶች አብረውት የሚዘዋወሩ ናቸው ማለት ነው። አስቡት። አሁን ዛሬ ላይ እንዲህ አይነት ነገር ብትመለከቱ ምን ትላላችሁ? የዚህ መምህር ውሽሞች ናቸው፣ የዚህ እኚህ አባት የእኚህ መነኩሴ የእኚህ አባት ሚስቶች ናቸው ነው የምንለው አይደል? እነዚህ ሴቶች ግን ከእግሩ ስር ተገኝተው ወንጌልን ከሱ እየተማሩ እየተዘዋወሩ ደግሞ ወንጌልን ያስተምሩ ነበር ይላል። አሁን ዛሬ እንደምናያቸው ሴት ፓስተሮች አይደለም ወንጌልን የሚያስተምሩት። ዛሬ የምታዩቸው አጭር ቀሚስ አድርገው ሴት ፓስተሮች ፀጉራቸውን ለቀው ግማሽ ድረስ ጡታቸው እየታየ እንደሚያስተምሩት እንደዚህ አይደለም። ቅዱስ ጳውሎስ ባስተማረው መሰረት ሲሆን ሲሆን መሰናክል ከመሆን ጥረት ማድረግ ነበረባቸው። እውነት በትክክል መጽሐፍ ቅዱስን የሚቀበሉ ሴቶች ቢሆኑ ኖሮ፣ እውነት በትክክል የቅዱስ ጳውሎስን መልእክት የሚያከብሩ ቢሆኑ ኖሮ ሴት ልጅ በጉባኤ መካከል ትሸፋፈን ነው የሚለው፣ ትገላለጥ አይልም። ተቃራኒ ነው የሚያደርጉት። አስቡት። ሁለተኛ ነገር ደግሞ በጉባኤ መካከል ራሷን ከፍ ከፍ አታድርግ፣ ትቀመጥ ነው የሚለው። ይሄ ምን ማለት ነው የሚለውን ነገር እናያለን። በአጭሩ ነው የምነግራችሁ። አንደኛ ቤተክርስቲያናችን ለሴት ልጅ ወንጌልን የማስተማር በመድረክ ላይ አባቶች ፊት ሴት ልጅ እንዳታስተምር ተከልክላ ሳይሆን መጽሐፍ ቅዱስ ባዘዘው መሰረት ልትከተል ስላሰበች ነው። ሴት ልጅ አሁን እዚህ የምናያቸው አራት ሴቶች ወንጌልን የሚሰብኩ የሚያስተምሩ ናቸው ሲል በነፍስ ወከፍ ሴቶችን ሰብሰብ አድርገው ቤት ውስጥ ቁጭ ብለው ኑ እስቲ ብለው አስተምረዋቸው ለክርስቶስ ወንጌል ያበቋቸው ነበረ። በተለይ ማርያም መቅደላዊት፣ ማርያም ምንተፍረት፣ ልዲያ፣ ፌቨን የሚባሉ እነዚህ በመጽሐፍ ቅዱስ ውስጥ ያሉት ሴቶች እህቶቻችን ቅዱሳን አንስት የሚባሉት በሰማዕትነት ያለፉትም ሲመሰክሩ ነው ይላል። ሲያስተምሩ ሲመሰክሩ አንድ ነው። መመስከርም አንድ ነገር ነው፣ ማስተማርም አንድ ነገር ነው። ግን በሄዱበት በጉባኤ መካከል አባቶች ባሉበት አይደለም ተሰብስበው የሚያስተምሩት፣ በዛ መልክ አይደለም። ሕይወት የሆነውን የክርስቶስን ቃል በተገኙበት አጋጣሚ ሲጠየቁ ይመሰክራሉ፣ ይናገራሉ ሲጠየቁ። እንዲሁም ደግሞ የመማማሪያ መንገዶች ክፍት ከሆኑና ሰዎች ስራ ፈተው ከተቀመጡ እስቲ የክርስቶስን ቃል እንነጋገር ብለው ያንን የሕይወት ቃል ለዛ ሰው ነግረውት መጥቶ እንዲቀበልና እንዲያምን ያደርጉት ነበረ እንጂ በጉባኤ መካከል አልነበረም የሚያደርጉት። እነዚህ አራት ሴቶች ከቅዱስ ፊልጶስ ጋር አብረውት እየተዘዋወሩ ወንጌልን ያስተምሩ ነበር ሲባል በዚህ መንገድ ነበር የሚሆነው። ዛሬ እንደምናየው አይደለም። ተውት የዛሬውን። ካቶሊክ እንኳን በድፍረት ያላደረገችውን ነገር ነው ፕሮቴስታንቶች የሚያደርጉት፣ እንኳን አይደለም ኦርቶዶክስ ቀርቶ። እንግዲህ ከኦርቶዶክስ ተገንጥላ የወጣችው ካቶሊክ ነች። ከዚህ በፊት አስተምሬያለሁ። መጀመሪያ የነበረችው ቀጥተኛዋና ዋናዋ አሁንም ያለችው ኦርቶዶክስ ክርስትና እምነት ናት። ከዛ ቀጥሎ ካቶሊክ ተገንጥላ ወጣች። ከዛ እነ ሊዮን አስፋፏት። ከካቶሊክ ደግሞ ፕሮቴስታንት ተገንጥሎ ወጣ። ከፕሮቴስታንት ጆቫ ተገንጥሎ ወጣ። እያለ እያለ ዛሬ በማሽን እንደሚፈለፈል ነው የሆኑት። ሁሉም የየራሳቸውን ሀሳብ ነው የሚያንጸባርቁት። ያስደነግጣል፣ ያስደምማል። ግን ቅዱስ ፊልጶስ እነዚህን አራት ሴቶች ይዞ በሚዘዋወርበት ሰዓት ምን ያህል ሴቶችን ወደ እሱ ለማቅረብ እንደሚጠቅሙት፣ ሴቶች ራሳቸው ወደ ወንጌል እንዲመጡ እነዚህ አራት ሴቶች እንደሚጠቅሙት ማሳያ ነው። መንፈስ ቅዱስ በፈቀደ ይሄ ነገር ሆኗል። ዛሬም እህቶች በተፈቀደላቸው መጠን ለምሳሌ በዩቲዩብ ላይ የሚያስተምሩ ብዙ ሴቶች የሉም። ይሄ ግን መስፋፋት ነበረበት። በጣም ብዙ ሴቶች ዩቲዩብ ላይ ቁጭ ብለው ማስተማር ይችላሉ። ኮርሱንም መዝሙርም ማስጠናት ይችላሉ። ዛሬ አንድ መዝሙር እናጠናለን ቢሉ ምን ችግር አለው? ዛሬ የማቴዎስ ወንጌልን አስተምራቸዋለሁ ብትል ምን ችግር አለው? ችግር የለውም። በዩቲዩብ ውስጥ በ screen ውስጥ የሚያዳምጥ በ earphone ያዳምጣል። ተደራሽነቱም ሰፊ ይሆናል። ሊቃውንት በተሰበሰቡበት በቤተ ክርስቲያን ውስጥ ግን ሴት ልጅ እንድታስተምር አልተፈቀደም። አንደኛ ከዚህ በፊት እንደነገርኳችሁ የሴት ልጅ የወር ልማድ አለ። ከዛ አንጻር በቤተ ክርስቲያን ውስጥ የክርስቶስ ስጋና ደም ብቻ ነው መታየት ያለበት። የሴት ልጅ ወይም የሰው ወይም የእንስሳ እንኳን በግ ሲታረድም እንኳን ደሙ መፍሰስ የለበትም። ስለዚህ ከክርስቶስ ስጋና ደም ውጭ ሌላ ነገር ደም መታየት ስለሌለበት የወር ልማዷ በሚመጣበት ጊዜ ቅዳሴም ስለሚስተጓጎል ወንጌልም ስለሚስተጓጎል፣ ሌላው ትልቁ ጉዳይ ደግሞ ከወንድ ልጅ ይልቅ ሴት ልጅ እርቃኗን ወይም በሰውነት በልብሷ ስትታይ የመሳብ ፀጉሯም መልኳም የመሳብ ኃይል ስላላትና ወንድ ልጅ ከንግግሮቿ ክብደት ይልቅ በንግግሮቿ መማረክ፣ ለንስሐ ከመሄድ ይልቅ በቅርጿ ወይም በሁኔታዋ ወደ ሌላ ወደ ዝሙት የማሰብ አቅሙ ከሴት ልጅ ትንሽ ዝቅ ያለ ነው ማለት፣ ሰነፍ ነው ማለት ነው። ይህንን ደካማ ጎን ስለሚያውቀው እግዚአብሔር ወንድ ልጅ በጉልበት ጠንካራ፣ በስሜት ለሴት ልጅ ዘርን ለማቀበል ብርቱ አድርጎ ነው የፈጠረው። በዚህ ጉዳይ ላይ ተፈጥሮ ራሷ ስለምታስተምረን በተፈጥሮ መጀመሪያም ራሱ አዳምን እንዲፈጠር ያደረገው ምንም እንኳን ሴት ልጅ ሁሉንም ፍጥረታት እንዲወለዱ ማህፀን ቢኖራትም ብታስገኝም ምንም ብትልም ድካሟንና ችግሮቿን ስቃዮቿን ሊያግዛት የሚችል ወንድ ከጎኗ እንዲሆን ተደረገ። ያም ደግሞ በጭንቅላት ብትችል ትበልጣለች፣ ከወንድ አታንስም በጭንቅላት። በስጋና በተልእኮ በአገልግሎት ግን ወንድ ልጅ ለሁሉ ነገር መቼም ቢሆን ቢያረጅም እንኳን እንዳይደክም ተደርጎ ነው የተፈጠረው በስጋ ወይም ደግሞ በጉልበት። ስለዚህ የእግዚአብሔር መንፈስ ደግሞ በጭንቅላት ብቻ አይደለም የሚገለገለው። ለቅዳሴም ለወንጌልም ሩቅ አገር ለመሄድም ለምሳሌ ለሐዋርያነት አንዲት ሴት ላገልግል ብላ ብትሰደድ ብትሄድ ትደፈራለች። ሮጣ ማምለጥ አትችልም። ለምን? አቅሟ ነው። ሮጣ አምልጬ ራሴን አድናለሁ ብትልም ሴትነት የሚባል አለ። በተፈጥሮ የተሰጣት ዘርን ለመቀጠል ለሴት ልጅ የተሰጣት ነገር አለ። ያ ይገድባታል። ብትደፈር ታረግዛለች። ስታረግዝ የእግዚአብሔር አገልግሎት ይቋረጣል። አንድ በምንድን ነው የሚቋረጠው? በስቃይዋ በህመሟ ምክንያት ትሞታለች። ሁለተኛ ነገር ደግሞ ከሰው ጋር ብትሆንም እንኳን ብትወልድም እንኳን ካረገዘችበት ጊዜ ጀምሮ እስከምትወልድ እስከምትታረስበት ጊዜ ድረስ ወንጌል ይቋረጣል ማለት ነው። ግልጽ ነው የምናወራው አይደለ? እንዲህ አይነት ነገሮችን ብቻ በማሰብ እንኳን ሴት ልጅ በመድረክ ላይ ወጥታ ከምታስተምረው ይልቅ የማታስተምረው ማነው አስተምራለሁ ብላ ወጥታ ከምትቀይራቸው ሰው ይልቅ የሚዘናጋው ነገር ይበዛል። ወደ ትክክለኛው ወደ ዋናው ስንመጣ ደግሞ መንፈስ ቅዱስ ፈቅዷል፣ እግዚአብሔር ፈቅዷል። በቃ ወንድ ልጅ እንዲያገለግል፣ ወንድ ልጅ እንዲያስተምር፣ ወንድ ልጅ ለተልእኮ እንዲፋጠን አደረገ። ከሱ ውጪ ምንም ልንሆን አንችልም። እግዚአብሔር ያዘዘውን በመጽሐፍ ቅዱስ ያደረገውን ነገር በተፈጥሮ ራሱ እኩል ሁለቱንም እንደዚህ እያደረገ ፈጥሯቸው ቢሆን ኖሮ ማለት አንድ ላይ ማለት ነው ከመሬት ፈጥሯቸው ቢሆን ኖሮ ማንም ሰው ይህን ጥያቄ አያነሳም ነበረ። መብቴ ነው ማለት ትችላለች። መጀመሪያ አዳምን ፈጥሮ ከሁለተኛው ማህፀን ከአዳም ጎን ሔዋንን ፈጠራት ረዳት ትሆነው ዘንድ የሚለው ቃላት ራሱ አስተማሪ ነውና ፊልጶስ ረዳት የሚሆኑት የሚያገለግሉት ልጆች አሉት ሲል ከዚህም አንጻር ነውና ብዙም ያን ያክል ኦርቶዶክስ በዚህ ጉዳይ ላይ አትከራከርም። በየዋህነትና በቅንነት ነው ህዝቧና ትውልዷን የምትመራው። ቁጣ፣ ድፍረት፣ ግልፍተኝነትና ምንም ችግር የለውም ባይነት የለባትም ኦርቶዶክስ ላይ። ኦርቶዶክስ ላይ አባቶች ያስተማሩት ትክክል ነው። ሴቶቹም ራሳቸው በፍጹም አይሆንም ነው የሚሉት። ስለተሰራ ሳይሆን ስራው በመጽሐፍ ቅዱስም ስለተጻፈ ነው። ሳይጻፍ ቢሆን ኖሮም ይሄ ነገር ያደረጉት አባቶች ልክ ነው። ዝም ብሎ እንዲሁ አይደለም። ሲተረጉሙትም በመንፈስ ቅዱስ ኃይል ነው። እንደነገርኳችሁ ጊዜ ማነሳው እንደ እባብ ብልጥ ሁኑ እንደ እርግብ የዋህ ሁኑ ሲል ዝም ብሎ ዘግቶታል መጽሐፍ ቅዱሱ። እንዴት ነው እንደ እባብ ብልጥ የሚኮነው? ማን ነው የእባብን ብልጠት የሚያውቀው? እኛ የምናውቀው እባብ ሲባል ይናደፋል፣ ይጠመጠማል፣ የሆነ ነገር ውስጥ ሰውን ይተናኮላል፣ ባዕድ አምልኮ ይመለክበታል። ይሄንን አድርጎ ያለው እንደ እባብ ብልጥ ሁኑ ሲል እንደዚህ ሁኑ ማለቱ ነው። እንዴት ነው የምንተረጉመው? ስለዚህ መንፈስ ቅዱስ ያደረባቸው አባቶች በሱባኤ ገብተው ሲተረጉሙት ግን የእባብ ብልጠት ይታወቃል። የትኛው ብልጠቱ? እባብ የሚለው ወይም ደግሞ ይሄ ነዝር እባብ ወይም ዘንዶ ምናምን የምንላቸው የእግዚአብሔር ፍጥረቶች ናቸው። በተፈጥሯቸው እግዚአብሔር ሲፈጥራቸው ባህሪያቸው ምንድን ነው የሚለውን ነገር ማየት ነው። ተግባራቸው የሚገለጠው እኛ ሄደንባቸው ነው። ለምሳሌ አንበሳ በጫካ ውስጥ ለእንስሳትም ንጉስ ነው። እኛም ከሄድን ለእኛም ንጉስ ነው የሚሆንብን፣ ይበላናል። እኛ ደግሞ በከተማ ውስጥ ደግሞ አይምሮ ስላለን አንበሳውን እንዴት መያዝ እንዳለብን አስተውለን አንበሳውን የምናጠምድበትን መንገድ እናዘጋጃለን። ሁሉም እንስሳዎች፣ ሁሉም ፍጥረቶች በቦታቸው የእግዚአብሔር ፍጥረቶች ናቸው። በቦታቸው ተፈጥሯቸው ባህሪያቸውን አይተው አባቶች ይተረጉሙልናል። ሴቶችንም ልክ እንደዛ ነው። ተፈጥሯዊ ባህሪያቸው ታይቶ ነው ለአገልግሎት የሚላኩት የሚፋጠኑት እንዳቅማቸው። በሰንበት ትምህርት ቤትም እንዲመደቡ የተደረገው በድሮ ጊዜም እማሆይ የሚባሉ የኔታ ትምህርት የሚያስተምሩ፣ የድቁንናን ክህነትን የሚያስተምሩ እናቶች ነበሩ። ይህም በቦታቸው የእውቀት ጉዳይ ስለሆነ ነው። ቁጭ ብለው ያስተምራሉ። ቅዳሴ ገብተው ግን ምንም የሚያደርጉት ነገር የለም። በሴቶች ገዳም እንኳ ራሱ ሴት ልጅ ዲያቆን መሆን የምትችለው 64 ዓመት ሲሞላት ነው። በሴቶች ገዳም ነው። ለዚያውም የሴቶች ገዳም አለ መምኔቶች ያሉበት። ዲያቆን መሆን የምትችለው ከ64 ዓመት በኋላ ነው። ለምን? ስጋዊ ፍላጎቷ ሙትት ብሎ ከጨረሰ በኋላ መልኳ ራሱ የሚያሰናክለው መልኳ የሚያሰናክል ስላችሁ ወንድን የሚያሳስተው ወንድን ስሜቱን የሚቀይረው ማንነቷ ጥፍት ካለ በኋላ እሱንም ድቁንና የምትቀበለው በቅዳሴ መካከል ላይ ለካህኑ አንዳንድ ዕጣን ለማቀበል ዕጣን የሆነ ተልኮ ለመፋጠን ነው። ከስጋው ደሙ ጋር በተገናኘ አይደለም። ከቅዳሴው ጋር ትንሽ ተቀረብ ብሎ ለመሳተፍ ያክል ነው። በተፈጥሮ ራሱ የሚከለክል ነገር ስላለ ማለት ነው። ስለዚህ ይሄን አምኖ መቀበልም አንድ ነገር ነው። የፈለገ ነገር ቢሆን ከተፈጥሮ ውጭ የምንሆነው ነገር የለም። ይህን ሁሉ ያነሳሁት ምንድነው? ለሐዋርያው ቅዱስ ፊልጶስ አብረውት የሚያገለግሉ አራት ሴቶች ልጆች ነበሩት ይላል። ልጆቹ የወንጌል ልጆቹም የስጋ ልጆቹም ብላችሁ ብትወስዱት ግን ወንጌል ሰባኪያን ናቸው። ደስ የሚለው ነገር ይሄ ነው። ያስተምራሉ። ግን እንዴት ነው የሚያስተምሩት? ሄደው ይመሰክራሉ በየቤቱ። ነይ እስቲ እናውራ፣ ነይ እስቲ እንጫወት፣ ይሄን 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 ነገር ታውቂዋለሽ ብሎ ማውራት፣ በ comment ማስተማር፣ በመጽሐፍ ጽፎ ማስተማር፣ እንደ አዜብ ወርቁ እንደ መጽሐፍቶችን የግብፅ አባቶችን መጽሐፍት እንደምትተረጉመው ማለት ነው። እንደነዚህ ያሉ አባቶችን እና እህቶችን ቤተክርስቲያናችን ማበረታታት አለባት። እኔም ቴዎሎጂ በምማርበት ጊዜ ሴቶች ይማሩ እንደነበር አውቃለሁ። ሴቶች ቴዎሎጂ ቢማሩ አይከፋም፣ መማር አለባቸውም። ውዳሴ ማርያም ቢማሩም መማር አለባቸው። ግን ልጆቻቸውን ለማስተማር በአካባቢያቸው ቡና ሲጠጡም ሆነ ምንም ሲሉ የትኛውም ሴቶች ሲሰባሰቡ ወንጌል ለመስበክ፣ ሴቶችን ሰብሰብ አድርጎ ለመምከር፣ በሕይወት ደግሞ ለመገለጥ ብርሃን ሆኖ ለመታየት፣ እሷ እኮ ናት ጎበዝ ናት እኮ ተብላ ሴቶች በሚነጋገሩበት ሰዓት ጥያቄ ሲነሳ አይ ነው እንደዚህ እንደዚህ ነው፣ ሃይማኖት ሊካድ ሲሞክር ልጆቿ ሊክዱ ሲሞክሩ ይሄ ይሄ ነው ለማስተማር እንዲመቻት መማር አለባት የሚል ነው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ሐዋርያው ቅዱስ ፊልጶስ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን ብሎ ዘግቶታል። እኛም ጨርሰናል። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። እግዚአብሔር ከኛ ጋር ይሁን። መልካም ውሎ መልካም አዳር ይሁንልን። እንግዲህ ክፍል 13 ይሄን ይመስላል። የነፍስ ማዕድ ክፍል 13 በዚሁ ተጠናቋል። በክፍል 14 እስከምንገናኝ ደግሞ እግዚአብሔር አምላክ በሰላም በፍቅር ያቆየን። ሰላም እግዚአብሔር ከእናንተ ጋር ይሁን። እናታችን እመቤታችን ቅድስት ድንግል ማርያም ሁላችንም ተባርከን የመላእክት እርዳታ የቅዱሳን ጸሎት ከኛ አይለየን። ሰላም ቆዩን።
እሺ፣ አሁን ደግሞ የምንመለከተው የሶስተኛውን የመናፍስት ወይም ደግሞ የዚህ ዘመን አጥፍቶ ጠፊውን መንፈስ ሴራ ነው። ባለፈው የጀመርነውን አይታችሁታል። ክፍል 1ና ክፍል 2 በሃይማኖት ላይና በሟርቱና በድግምቱ በአስማቱ ላይ የሰራውን ስራ፣ አሁን ደግሞ የንግዱን ዓለም ወጥመድ በማድረግ ህዝቡን አጥምዶታል ወይም ተቆጣጥሮታል ማለት ነው። የንግዱን ዓለም አሁን ሁሉም ሰው ተመርቆ አይደለም ወይም በዩኒቨርሲቲ ወይም በኮሌጅ ተመርቆ አይደለም ብቁና ሀብታም የሚሆነው። ነጋዴም ሆኖ እየተማረም እየሰራም ሳይማርም ምንም ትምህርት የማያስፈልጋቸው የጉልበት ስራዎች አሉ። በእርግጥ ትምህርት የማያስፈልገው ስራ የለም። ግን ትምህርት የማያስፈልገው ስራዎች ስል ማጠናቀቅ፣ መመረቅ፣ እስከ 12ኛ ክፍልም መማር የማይጠበቅባቸው ስራዎች አሉ። የጉልበት ስራዎች ሊሆኑ ይችላሉ። ሌሎችም የአእምሮ ስራዎች አሉ። ግን እነዚህን ስራዎች አሁን ሁሉም ሰው እየተሳተፈበት ነው። እንዲያውም በቅርብ ጊዜ በአዲስ አበባ ዩኒቨርሲቲ የተመረቁ ተመራቂዎች ተማሪዎች የተናገሩት ነገር አለ። እሱ ምንድን ነው? እኛ ስራ አንመርጥም፣ ማንኛውም ስራ ለመስራት ነው የተመረቅነው ብለዋል። ግን ዶክተሮች ናቸው፣ ኢንጂነሮች ናቸው። ያ ማለት እንግዲህ ስራ ከጠፋ መመረቃችንን እንዳለመመረቅ ቆጥረን ወደ ቢዝነስ፣ ወደ ንግዱ ዓለም፣ ወደ ነጋዴነት፣ ወደ ተለያዩ ነገሮች እንገባለን ነው።
በጣም ብዙ አርቲስቶች ወይም ደግሞ ዘፋኞች ሊሆኑ ይችላሉ። በ art ውስጥ ያሉ ሰዎች ገንዘብ የሚያገኙበት ዋናው ትልቁ መንገድ ሙያቸው ብቻ አይደለም። ሙያቸው ብቻ ሳይሆን ሌላም ተጓዳኝ ቤተሰቦቻቸው የከፈቱላቸው ሆቴል ወይም ሱቅ ወይም ደግሞ ሌላ ከሙያቸው ጋር የማይገናኝ ነገር አለ። ይሄ ሁሉ ያመጣው ምንድነው? ምንም እንኳን የገንዘብ ጥማት ወይም ደግሞ የሀብት ማማ ላይ ለመውጣት ያለ ፍላጎት ነው ባያስብልም፣ ግን የሰው ልጅ ወይ እኩል መሆን ወይ መብለጥ ነው የሚፈልገው እንጂ ማነስ አይፈልግም። ማንም ሰው ትንሽነትን ወይም ደግሞ ጓደኛዬ ሀብታም ስለሆነ እኔም ሀብታም መሆን እፈልጋለሁ ነው የሚለው እንጂ ጓደኛዬ ሀብታም ስለሆነ እግዚአብሔር ስለባረከለት ስሙ የተመሰገነ ይሁን የሚል የለም በአሁኑ ሰዓት። እኔም እሱ ላይ ለመድረስ ብሎ ነው የሚሰራው። ስራ የሚሰራው ወይ ጓደኛው ላይ ለመድረስ ነው ወይም ደግሞ ለመብለጥ ነው። የፉክክር ጊዜ ነው። Competition ኑ ያመጣው ባህሪ ደግሞ ሰዎች ጭፍን አስተሳሰብ እንዲኖራቸውና ሰው ሰውን መውደድ ሲገባው ሰው ገንዘብ ሰው የነበረውን አሁን ገንዘብ ሰው ገንዘብ ሆኗል። መሀል ላይ ሰው ተወጠረ ማለት ነው በገንዘብ። ለምን ገደልከው? ለገንዘብ። ለምን ጠላኸው? ለገንዘብ። ለምን ወደድሽው? ለገንዘብ። ለምን ጠላሽው? ለገንዘብ። ስራ ለምን ገባሽ? ለገንዘብ ነው። ለመኖር፣ ጤንነት ለማግኘት፣ አስራት በኩራት ለማውጣት የሚል የለም። ሳገኝ ያው አወጣለሁ፣ ሰው ረዳለሁ ሊል ይችላል። ግን በአፉ አንደበቱ ሙሉ እንዲሆንለት ያክል ነው እንጂ የሚያደርገው በፍጹም ሊያደርገው አይችልም። ስለዚህ ገንዘብንና ሰውን ማዋደድ በመቻሉ ባዕድ አምልኮን በገንዘብ መዋደድ በኩል ወይም በገንዘብ ወዳድነት በኩል አስፈጽሟል ማለት ነው። ሴራው አንደኛው ትልቁ ሴራው ሰዎች ገንዘብን እጅግ እንዲወዱ በማድረግ ለገንዘብ ሟቾች እንዲሆኑ አድርጓል። ስድስተኛው ሰባተኛው የስሜት ሕዋስ ሆኗል። ስድስተኛው እውቀት ነው። ሰባተኛው ደግሞ ገንዘብ ነው። በእርግጥ አንደኛው የስሜት ሕዋስ እስከመባልም ደርሷል። አንደኛ የስሜት ሕዋስ ገንዘብ፣ ሁለተኛ የስሜት ሕዋስ ገንዘብ፣ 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 ገንዘብ እስከ ሰባት ድረስ ገንዘብ ያሉም ሰዎች አሉ። የሚያሳየው ምንድነው? ጭፍንነትን ነው። በእርግጥ በአሁኑ ሰዓት በጣም ብዙ million in million account ያላቸው ሰዎች አሉ። በገንዘብ ባጠገባቸው የኔ ቢጤ መጥቶ ሲለምናቸው እግዜር ይስጥልኝ ብለው የሚሸኙ ማለት ነው። ድራፍት ጃምቦ ጨብጠው የኔ ቢጤዎች መጥተው ሲለምኗቸው እግዜር ይስጥልኝ ይላሉ። ግን ፊት ለፊታቸው ከ10 በላይ የቢራ ጠርሙስ ወይም ድራፍት ትልልቅ double double ጃምቦ ድራፍት ይዘው ተቀምጠው እናያለን። እንዲሁም በመንፈሳዊም ቦታ ስትመጡ ብዙዎቹ ገንዘባቸውን ጥቂቱን ለገንዘብ ለእግዚአብሔር ይሰጣሉ። የተቀረውን ደግሞ በስግብግብነት ይሁን በገብጋባነት በምን እንደሚባለው ብቻ በምን እንደሆነ አይታወቅም። እንዲሁ ገንዘብን አፍኖ በመቀመጥ ችግር፣ ረሃብ ምናምን ሲመጣ ደግሞ ረጅም ዓመት የመኖር ፍላጎታቸውን ለማስፈጸም እህል ገዝቶ ማስቀመጥ፣ ጤፍ እስከ 2 ዓመት እስከ 1 ዓመት ድረስ ወይ አስፈጭቶ ወይ በጥሬው ብቻ ዞሮ ዞሮ ነፍሴ ሆይ ብይ ጠጪ ጎተራው ሞልቶልሻል ብሎ እንዳለው ሰውዬ በመጽሐፍ ቅዱስ ውስጥ እንዳለው፣ ከዛ በኋላ ግን እግዚአብሔር በህልሙ ተገልጾ አንተ ሰነፍ ሰው ጎተራ ስለሞላልህ ብይ ጠጪ አልክን? የባንክ አካውንትህ ስለሞላልህ ደስ አለህን? ማለት ነው። በአሁኑ ዘመን ላለ ነው። በል እንግዲያውስ አንተ ያከማቸኸውን የማታውቃቸው ሰዎች መጥተው ይበሉታል። ያልደከሙበት ሰዎች መጥተው ይበሉታል። በዚህ ሌሊት መጥተው ነፍስህን ከስጋ የሚለዩ መላእክቶች ይመጣሉ ብሎ እግዚአብሔር በህልም እንዳናገረውና ያ ሰው እንደሞተ ኢየሱስ ክርስቶስ መስሎልናል። ምሳሌ ብቻ ሳይሆን እውነት ነው። አሁን ገንዘብ በአሁን ባለንበት ጊዜ በጣም ብዙ እጅግ በጣም ብዙ ሰዎችን አበላሽቷል። ግን አጠቃቀሙን ካወቅንበት ደግሞ እጅግ በጣም ደስ የሚል ነገር ነው። ገንዘብን ያወቀበት ሰው ተጠቃሚ ነው የሚሆነው። አስራት በኩራት የምናወጣው በገንዘብ ነው። ቤተክርስቲያን የሚሰራው በገንዘብ ነው። የተራቡትን የምናበላው፣ የታረዙትን የምናለብሰው፣ እስረኛ የምንጠይቀው፣ የታሰሩትን የምናስፈታውም፣ ማንኛውም ነገር የምናደርገው ግማሽ በግማሽ በገንዘብ ነው። ከአራቱ የክርስቲያናዊ ስርዓቶች ውስጥ አንዱ ገንዘብ ነው። መስገድ፣ መጾም፣ መጸለይ፣ ከዛ መመጽወት። እንግዲህ ገንዘብ በገንዘብ ይመጸወታል። ባለን ሀብት ንብረት እንመጸውታለን። ድሮ የገበያ ንግድ bartering ይባል ነበረ። Bartering ማለት የእቃ በእቃ ግብይት ነው። እቃ በእቃ ሲገበያዩ bartering ይባላል። አሁን ግን ገንዘብ እጃችን ላይ ስላለ በዛ በገንዘብ ሰው እናድናለን፣ ሰው እንገላለን፣ ሰው እናስርባለን፣ ሰው እናጠግባለን። ገንዘብ የደም ስራችን እስከሚሆን ድረስ ማለት ነው። ስለዚህ ይህንን ገንዘብ ዋና የዓለም ማንቀሳቀሻ አድርጎታል። ዋና በገንዘብ ላይ ደግሞ ከፈለገ የራሱን ስዕል የኢሉሚናቲ፣ Freemasonry፣ Round Table፣ ባፎሚት እነዚህ የሰይጣን ማህበርተኞችን ዓላማ የሚያራምድ ምልክቶችን ያስቀምጣል። መጽሐፍ ቅዱስ ደግሞ ስለ ምልክት ብዙ ተናግሯል። የአውሬው ምልክት ያለባቸው ሰዎች በሚመዘምዝ ቁስል እንደሚሞቱ ራእይ ዮሐንስ ምዕራፍ 14 ላይ ተናግሯል። የአውሬው ምልክት ያለባቸውን ሰዎች ሳይሆን ምልክቱ የሌለባቸውን ሰዎች ደግሞ መላእክቶች እንደማይገሏቸው፣ ምልክቱ ያለባቸውን ሰዎች ደግሞ አጥፉ፣ ጨርሱ የሚባልበት ጊዜ እንደሚመጣ በመጽሐፍ ቅዱስ በራእይ ዮሐንስ ምዕራፍ 14 ላይ ተነግሯል። ስለዚህ የገንዘብ ላይ የአውሬው ምልክት በማድረግ የራሱን ማለት ነው። እንዲሁም ደግሞ በገንዘቡ በጣም ብዙ በጣም ብዙ የጦር መሳሪያዎችን በማስገዛትና በማገዛዛት ኢትዮጵያና ኤርትራ የተጣሉ ጊዜ ታስታውሱ እንደሆነ ለኢትዮጵያም ለኤርትራም መሳሪያ ተቀብል የነበረችው አሜሪካ ናት። በድብቅ ኢትዮጵያን መታ የምትናገረው ስለ ኤርትራ ነው። ኤርትራን መታ የምትናገረው ስለ ኢትዮጵያ ነው። ግን በመሃል በድብቅ መሳሪያ ትሸጥ ነበረ። ኦባማ ለISIS ገንዘብ እንደሚረዳ መሳሪያ እንደሚገዛላቸው የታወቀ ነው። ገንዘብ ማጥፊያ ነው። እንደገና ደግሞ ማልሚያም ነው። ደግሞ ያለማል። ደግሞ በገንዘብ መቄዶንያ ያሉትን ተመልከቱ። በገንዘብ ደግሞ የወደቁ አረጋውያንን ደግሞ ማንሳት ይቻላል። በገንዘብ ሕይወት መዝራት ይቻላል። ሊሞቱ ያሉ ሰዎችን ገንዘብ የሌለው ሰው ሲሞት፣ ገንዘብ ያለው ሰው ሲድን ያየንበት ጊዜ ነው አሁን ያለነው። ገንዘብ ስለሌለኝ እናቴ ሞተችብኝ፣ አባቴ ሞተብኝ፣ ልጄ ሞተብኝ የሚሉ ብዙ ናቸው። ይሄ ማለት እግዚአብሔር ሳያድነው ቀርቶ አይደለም። የስጋ በሽታንም ሆነ የስጋ ደዌን በሕክምና ሊድን የሚችለውን ማንኛውም ነገር ገንዘብ ባለማዋጣታችን፣ ቶሎ ባለመድረሳችን ምክንያት ብዙ ሰዎች ሕይወታቸውን ያጣሉ። እንዲሁም ረሃብ፣ ድርቅ የገባበት አገር ላይ ይህን ያክል እህል ይግባ ወደዚህ ሀገር ስጧቸው ተብሎ ሲሰጥ የገንዘብ ጥማት ያለባቸው አከፋፋዮች ግማሹን አስቀርተው ግማሹን ይሰጣሉ። ገንዘብ ብዙ ሰዎችን እውር አድርጓል። ግን ዋናው ትልቁ አሁን ልነግራችሁ የፈለግኩት ገንዘብን ተገን አድርጎ ብዙ ሰዎችን በዓለም ላይ ያፋጀ መንፈስ መኖሩን ብዙ ሰዎች ግን አያውቁም። ቢያውቁም ምን እናድርግ እንግዲህ አጠቃቀሙን ባለማወቃችን ነው ብለው ራሳቸውን ያታልላሉ። አዎ በእርግጥ አጠቃቀሙን ባለማወቅ ብቻ ነው። አጠቃቀሙን ባለማወቅ ስህተት አለ። ግን ያ ብቻ ነው ወይ? ያ አይደለም። በገንዘብ ውስጥ ያለው አሰራር ነገ ወረቀት መሆኑ ቀርቶ data ይሆናል። ገንዘብ ወደ data ነት ይቀየራል። ከዛ በኋላ ምን ልንሆን እንደምንችል አስቡት። የሚቀጥለው በገንዘብ ላይ ደግሞ የሚሰራብን ሴራ በልጦና ከብሮ ለመታየት የሚፈልጉ ሰዎች አሉ። ለዚህም በአቋራጭ ከመሄድ ጋር አያይዞ ወንጀለኛ በማድረግ የሌብነትን መስመር በጉቦና በሙስና በማፎካከር አፎካክሮ ሀብትን በዛ ሚዛን ውስጥ ማሳየት ችሎበታል። አሁን ባለንበት ጊዜ ልማዱ ሆኗል። ደግሞ ይሄን ማሳየት ብዙ ሰዎች በሀብት ማማ ላይ ያሉ ሰዎችን እያዩ እየጎመጁ ነው ወደ ሀብት የሚሄዱት። ወደ ሀብት ሲሄዱ ደግሞ ጥፋት አለ። በልጦ በማሳየትም የሀብትን ጫፍ በቅንጦት በማስጎምጀት ወይም ማስጎምጀት የሚለውን በሌላ ስታዩት ጥሩ ጥሩ መኪና በመያዝ ማለት ነው። ስራውንና ሴራውን በዛ ውስጥ እጅግ በሚገርም ሁኔታ ሰርቷል። ወጥመዱ ተሳክቶለታል። ሴራውም እጅግ ለማክሸፍ በሚያስቸግር መልኩ ስር ሰዶለታል። የሚገርማችሁ ሴራ መሆኑን እያወቁ እንኳን ከሀብት ማማቸው ላይ መውረድ ያቃታቸው ብዙ ሰዎች አሉ። አንዳንድ ባለሀብቶች ታውቋቸው እንደሆነ ራሳቸውን ያጠፉ ባለሀብቶች አሉ። ከሀብት ማማ መውረድ አቅቷቸው ገንዘባቸውን እንደሚነጠቁ፣ ሀብት ንብረታቸው እንደሚወሰድ፣ እንደሚወረስ ሲነገራቸው ራሳቸውን በጥይት ያጠፉ፣ በቢሮአቸው ውስጥ በመኝታ ቤታቸው ውስጥ ሞተው የተገኙ፣ በልብ ድካም በተለያዩ ነገሮች የሞቱ ሰዎች አሉ። በሀብት ውስጥ ያሉ ትልልቅ አባወራዎች መሆኑ እማወራዎች sugar mommy ና sugar daddy ሆነው አይተናቸዋል። ገንዘብ ብዙ አረጋውያንን ከእግዚአብሔር መስመር አስወጥቷቸው አይተናል። ያ የመጣው ግን በአቋራጭ ለመክበር ብለው የተጠቀሙበት መንገድ ነው። ለምሳሌ የስልብና መንገድ ይኖራል። ገንዘብን ለማግኘት የአቋራጩ መንገድ ሰርቶ ከመክበር ይልቅ የገሌን ሀብት ወደ እኔ አዙር ወይም በድሮ ጊዜ ከምጣድ ላይ እንጎቻ በመስለብ፣ ከቡሃቃ ውስጥ ሊጥ በመስለብና ከመሶብ ውስጥ እንጀራ በመስለብ የሚታወቁ ሰዎች እንዳሉ አሁንም ድረስ ይሄ ነገር እንዳለ ይታወቃል። ከኪስ ውስጥ ገንዘብ ይሰልባሉ። እጅ ላይ ያለ bracelet፣ ወርቅ፣ የተለያዩ ነገሮችን እንደሚሰልቡ ባለፈው እንደነገርኳችሁ አሁንም በአቋራጭ ለመክበር ብለው ሀብት፣ ገንዘብ፣ ንብረት ለማግኘት ብለው ወደ ተለያዩ አስማታዊ እና ምትሃታዊ ቦታዎች በመሄድ ገንዘቡን ያገኙትና ከዛ ገንዘቡ ምን ያደርጋቸዋል? መጥፊያ ይሆንባቸዋል። መጥፊያ የሚጠፉበት መንገድ ይሆናል ማለት ነው። Sugar mommy ዎች ወጣት ጎረምሳ ከጎዳና የሚሆን ከመንገድ ላይ እየሰበሰቡ አንደኛ የአባላዘር በሽታ፣ የስጋ ደዌ በሽታ፣ የHIV የተለያዩ በሽታዎች ማጠራቀሚያ ይሆናሉ። ወጣቱም ሊያስተላልፍባቸው ይችላል። እነሱም ብዙ ወንድ ስለሚያወጡ በዛ መስመር ሊበላሹ ይችላሉ። Sugar daddy ዎቹም ልክ እንደዛው ከ high school ም ከኮሌጅም በር ላይ ወጣቱ ልጃገረዶችን በመለቃቀምና ከደላላዎች ጋር በመገናኘት በገንዘባቸው ያንን ቆርቆሮ መኪናቸውን በማሳየትና በጤፍ በሚቆላ ምላሳቸው እያታለሉ ረብጣ ገንዘብ በማሳየት ሴቶችን የሚያታልሉ sugar daddy ዎች አሉ። ወንዶቹም ሆኑ ሴቶች sugar mommy ና sugar daddy ን የሚያማግጡ ወጣት ወንዶቹም ሴቶቹም የሚሄዱት ለገንዘብ ብለው ነው። ተመልከቱ እንግዲህ እነዛም በገንዘባቸው ነው፣ እነዚህ ደግሞ ለገንዘብ ብለው ነው የሚሄዱት። ይሄ በአቋራጭ ከብረው ያገኙት ገንዘብ በውርስ የተገኘ ገንዘብ ነው። ለምሳሌ አንዳንድ ሰዎች ከእናት ከአባታቸው ሀብት ንብረት ይወርሳሉ። ከዛ በመቶ ሺህም በሚሊዮን ደረጃ የሚቆጠር ገንዘብ በአካውንታቸው ላይ ይገባል። የሚያልቅ አይመስላቸውም። ያወጡታል፣ ይመዙታል፣ በዝሙት በመጠጥ በምናምን ይጨርሱታል። ለምን? የላባቸው ውጤት ስላልሆነ፣ ጉልበታቸው ሳይበዘበዝ፣ ላባቸው ሳይወጣ፣ አመድም ጭቃም አፈርም ዝናብም ምንም ሳይነካቸው፣ ሌሊት ብርዱ ቀን ፀሐዩ ሳይፈራረቅባቸው ያገኙት ገንዘብ ስለሆነ ያባክኑታል ማለት ነው። ስለዚህ ካለቀ በኋላ ይባንናሉ። በሽታ ከያዛቸው በኋላ ይባንናሉ። ከሞቱ በኋላ በነፍስ ይባንናሉ። በነፍስ ከባነኑ በኋላ ደግሞ ንስሐ ሳይገቡ ስለሆነ የሞቱት ያው የሲኦል ራት ነው የሚሆኑት። መልአከ ሞት መጥቶ እያጣደፈ ወደ ሲኦል ነው የሚወስዳቸው። ስለዚህ በአቋራጭ ለመክበር ብለው የሚያደርጉት አካሄድ እዚህ ደረጃ ያደርሳል። በቀጣይ ደግሞ ምንድነው የሚያደርገው? በአቋራጭ ሲከብሩ ወንጀል አለ ውስጡ። ሰው መግደል አለ፣ ድሃ ማሳዘን አለ፣ ድሃ መበደል፣ ፍርድ ማጓደል አለ። በዳኝነት ደረጃ ያሉ ሰዎች ገንዘብ ፍለጋ፣ ይህ ገንዘብ ብዙ ሰዎችን እንዲያበላሽ ምክንያት የሆነው መንፈስ መሆኑን ቢያውቁ ኖሮ ብዙ ሰዎች ንስሐ በገቡ ነበር። ግን ገንዘቡ ብቻ ነው የሚታያቸው። መነጽራቸው ዓለማዊ መነጽር ስለሆነ መንፈሳዊ መነጽር ስለሌላቸው የሚያዩት ገንዘቡን ወረቀቱን ብቻ ነው። አምራቹን አያዩትም። አምራቹ መንፈስ ነው። ከዛ ደግሞ የሌብነትን መስመር ያስለምዳቸዋል። አንድ ጊዜ ከገቡ በኋላ እንዳይወጡ በመስሪያ ቤት ውስጥ ለምሳሌ የመስሪያ ቤቱን ሀብት ንብረት ለመበዝበዝም ሆነ ለመካፈል አባል ይሆናሉ። 10 ሰዎች ተቀራምተው የሚበሉ ከሆነ አንዱ ሰው እኔ በቃኝ እወጣለሁ ካለ ይገደላል። አልፈልግም ካለ ምክንያቱም ያቃጥርብናል፣ ይናገርብናል፣ ለምንድን ነው ልውጣ ያለው ብለው ስለሚያስቡ ሌቦች ይገሉታል። ስለዚህ ላለመገደልም እንደገና ገንዘቡ ጥሞትም ተመችቶትም በዛው ይቀጥላል። የሌብነትን መስመር ይለምዳል። ከዛ በጉቦና በሙስና ደግሞ እየባሰ እየጨመረ እየጨመረ ይሄዳል። ይሄ በቤተ ክርስቲያንም በሼኪዎች በሙስሊም በመስጊድም የሚታይ ነው። በዓለማውያን በፖለቲከኞችም በባህሉም በሁሉም ቦታ ጨዋ ናቸው ወይም ደግሞ አይደሉም ተብሎ በሚገመቱ በሁሉም ቦታ ገንዘብ አታላይ ነው። ገንዘቡ ሳይሆን ግን የሚያታልለው ገንዘቡን ያየንበት መነጽር ነው። ገንዘቡን ያየንበት መነጽር ነው። ገንዘብ ጤነኛ ለሆነ ሰው ጤነኛ ነው። ገንዘብ ጤነኛ የሆነ ሰው ሲያገኘው ጤነኛ ስራ ይሰራበታል። በጉቦና በሙስና የተወሰደ ገንዘብ ለምሳሌ ልጆቻችንን ዩኒፎርም ብንገዛላቸው፣ ምሳ ብንቋጥርላቸው፣ ልብሶች ብንገዛላቸው፣ የተለያዩ የቤታችንን የጤፍ የስንዴ የምናምን አስቤዛዎች ብንገዛ በምን ገንዘብ ነው የገዛነው? በግፍ ገንዘብ። ስለዚህ የምንበላው የግፍ ገንዘብ ነው፣ ዋጋችንን እናገኛለን ማለት ነው። ማንም ሰው የእጁን ያገኛል። ስለዚህ ገንዘብ ስራውን እንዲሰራ ምክንያት የሆነው ትልቅ ሴራ የተሳካለት ዲያብሎስ በዚህ ዘመን ነው። ከዛ ደግሞ የፉክክር ጊዜ ደግሞ አለ። አፎካክሮ ሀብትን በዛ ሚዛን ውስጥ ማሳየት ፉክክር።
እሱ መኪና ሲገዛ እኔም እገዛለሁ፣ እሱ ቤት ሲገዛ እኔም እገዛለሁ፣ እሱ ሶስት ልጅ አራት ልጅ ሲወልድ እኔ መውለድ ባልችልም እንኳን የጎዳና ልጆች አምጥቼ ላሳድግ እችላለሁ። መልካም ለመምሰልም ሊሆን ይችላል፣ ግን ሰው ያደረገው አይቅርብኝ ሊሆን ይችላል። ይሄ normal ፉክክር ይባላል። መጥፎ ፉክክር ደግሞ እጅግ በጣም የሚያስጠላውና የሚያሳዝነው ፉክክር ደግሞ እሱ ይሄን ያደረገው በዚህ መንገድ ተጠቅሞ ነውና እኔም ይሄን መንገድ ተጠቅሜ ሀብት አገኛለሁ ብሎ የወንጀልን የክፋትንና የሟርቱን የስልብናው መንገድ ተከትሎ መሄድ ማለት ነው። እሱ ይሄንን ተጠቅሞ አይደል ያደረገው፣ እኔም ደግሞ አደርገዋለሁ። የሆነ ጊዜ ላይ በጣም ብዙ የከተማችን ወጣቶች ደረታቸው ተነፋፍቶ ጡንቻ በቃ ያወጡ ሆነው ፈርጠም ፈርጠም ብለው ይታዩ ነበርና ምንድነው ሲባል በኋላ ሚስጥሩ ሲወጣ የከብት ኪኒን እየዋጡ ነው። እና በጣም ብዙ ወጣቶች እሱ ምን በልቶ ነው ሲባል ይሄን በልቶ ነው፣ በቃ ይሄን እኔም እበላለሁ ብሎ በጣም ብዙ ወንዶች መጠኑን ባለማወቅ ኪኒኑ ውጠው ውጠው ተዝረጥርጠው የቀሩ በጣም የከተማችን አራዳ የነበሩ አሁን ግን መመለስ ያቃታቸው የደለቡ የሰው ከብቶች አሉ። ልክ እንደዚህ ሁሉ በሀብቱም ደግሞ እንደዛ ነው። መመለስ ያቃታቸው በጣም እጅግ በጣም ከባድ ኃጢአት ውስጥ ሰው ገለው ቀብረው የቀበሩበት ቦታ ላይ ቤት ሰርተው ሌሊት ሌሊት የሚያቃዣቸው ብዙ ሰዎች አሉ። በጣም እጅግ በጣም የቤት ሰራተኛ የሚገሉ፣ ለመንፈስ የሚገብሩ፣ እንደገና ደግሞ ዘበኞቻቸውን የሚገብሩ፣ ፎቅ ሲሰራ ፎቁ ደም የሰው ደም ካልፈሰሰበት ግብሩን ካላገኘ አይጸናም ተብሎ ስለሚታሰብ ቢያንስ አንድ ሰው እንዲሞት ወይ ተገፍትሮ እንዲወድቅ እግሩ እንዲሰበር ይደረጋል። እኔ በጣም ብዙ ይሄ ነገር information ደርሶኛል። የሚገርማችሁ እስቲ ህንጻ ሲሰራ ከዛ ህንጻ ላይ ያልወደቀ ሰው ማን አለ? ተሳስቶ ነው የወደቀው እንዳትሉኝ፣ ወይም ደግሞ እንደው አዣልጦት ነው ምናምን እንዳትሉ፣ ይሄ ያስታውቃል። በስነ ስርዓቱ ገፍታሪውም ይከፈለዋል፣ የወደቀውም ደግሞ ይፈሳል፣ ባለሀብቱም ግብሩ ይጸናለታል። እና እንደዚህ የሚደረጉ ነገሮች አሉ። ይሄ ሁሉ የሀብት ጥማት ያመጣቸው አሰራሮች ናቸው። ይሄ ፉክክር ያመጣው ነው። ከዛ በዛ ሚዛን ውስጥ ያስገባቸዋል። ከዛ ልማዱ ይቀጥላል። ከዛ በልጦ በማሳየት ሀብቱን በሰው ፊት በመኪና በአኗኗር፣ ሴት ከሆነች ደግሞ ላይዋ ላይ በምታደርጋቸው ወርቆች፣ በምትለብሳቸው ልብሶች፣ ልጆቿን በምታሳድግበት በወዟ፣ በሁኔታዋ፣ በምናምን ሲታይ ከዛ ያኛው ደግሞ ይመጣና እንደዚህ ከሆነማ በቃ ምን ችግር አለው እኔ እኖርበታለሁ ብሎ ይገባበታል ማለት ነው። ከዛ የማስጎምጀት ስራውን በተግባር ውጤቱን ያገኛል ማለት ነው። አስጎመጅ የሚባለው ሀብታሞችን በማየት ወደዛ መስመር ውስጥ ማስገባት ማለት ነው። እንግዲህ ገንዘብ ይህን ያክል ስራ ይሰራል። ሌላው በጣም የሚገርመው የገንዘብ ወይም ደግሞ የንግዱን ዓለም ተቆጣጥሮ ነጋዴዎችን ወይንም ገንዘብን ተገን አድርገው የዲያብሎስን ሴራ ወይም ደግሞ ወጥመዱን ተጠማጅና አጥማጅ ሆነው የቀሩ ሰዎች የሚሰሩት ሴራ ደግሞ የሚገርም ነው። ይህም ኢኮኖሚን በማዛባት ማስደንገጥ ነው። የኢኮኖሚ መዋዠቅ የ cost and demand የሚባል ነገር አለ በኢኮኖሚክስ ትምህርት ላይ። ምናልባት ኢኮኖሚክስ ተማሪዎችና አስተማሪዎች ትረዱኛላችሁ። ኢኮኖሚን በማዛባት ማስደንገጥ በአሁኑ ጊዜ እየሰራበት ያለው ተንኮል ነው። በተለይ ባደጉት ሀገራት ላይ ያደረገውን የሙከራ ስራ በእኛ ላይ ደርሶ በነዳጁም በምግቡም በእቃም ላይ የሚደረጉ የኢኮኖሚ ነውጦች ስለ ሴራው እንድናስብ ይገፋፈናል ማለት ነው። ለምሳሌ ነዳጅ ጨመረ ሲባል ጨመረ ብለን የሆነ ጊዜ እንንጫጫለን፣ ከዛ ዝም እንላለን። ምግብም እስቲ ቀነሰ የሚባል ነገር ሰምታችሁ ታውቃላችሁ? ከዛ ደግሞ እንደገና ምን ያደርጋል? ልብስ ምናምን ይሄ እነዚህ እቃዎች እንዲረክስና በጣም ርካሽ እንዲሆኑ ያደርግና ገንዘብን ደግሞ እንዲወደድ ያደርገዋል። ገንዘብ እንዳይገኝ ከፈለገ ደግሞ ገንዘብን በጣም ርካሽ ያደርገውና እቃውን ደግሞ በሙሉ እንዳለ ምን ያደርገዋል? ያስወድደዋል። ገንዘብ ርካሽ ሆነ ማለት ነው ደሞዛችን ብዙ ነው። 20,000 ብር የሚሆን 10,000 ብር 5,000 ብር ሊሆን ይችላል። ግን ከቤት ኪራይና ከአስቤዛ ጠብ የሚል ነገር የለውም። ተቀማጭ አናገኝም። ረከሰ ማለት እዚህ ጋር ነው። ገንዘብ ይረክሳል፣ እቃ ግን ወይም ኑሮ ግን ይወደዳል። የምንገዛው ነገር በጣም ውድ ይሆንብናል። ገንዘቡ እጃችን ላይ ብዙ ይመስላል። አሁን ለምሳሌ እኔ ደሞዜ 10,000 ብር ቢሆን 10,000 ብር ማለት የዛሬ 30 ዓመትና 40 ዓመት እጅግ በጣም ብዙ ብር ነው። የአንድ የፓይለት ደሞዝ ሊሆን ይችላል። ፓይለት ግን ለአሁኑ ለዚህ ዘመን ግን 10,000 ብር በጣም ትንሽ ናት። የቤት ኪራይ ከዛ አስቤዛ ወር አያደርስም 10,000 ብር።
አንዳንዶቻችሁ እስቲ 10,000 ብር ይኖረኝና እኔ እንዴት እንደማላብቃቃው ታየኛለህ ልትሉ ትችላላችሁ። ግን አይደለም፣ እንደዛ አይደለም። ኢኮኖሚ ማዛባት ችሎበታል። ዲያብሎስ ኢኮኖሚን ያዛባል አውቆ ህዝብ ለማስደንገጥ፣ ለማስበርገግና ጫና ለመጫን። ኢኮኖሚ እንዳይዛባ ወይም ደግሞ እቃ እንዳይወደድ ገንዘባችሁም save እንዲሆን ከፈለጋችሁ ይሄን አሰራር ተጠቀሙ ለማለት እንዲመቸው ማዘበራረቅ። በዓለም ላይ በአሁኑ ሰዓት የዶላር ምንዛሬ፣ ዩሮ፣ ፓውንድ እነዚህ ገንዘቦች ምንዛሬ ጨመረ ወረደ ምናምን እየተባለ በቴሌቪዥን በየጊዜው የምንሰማው የነዳጅ ዋጋ፣ የምግብ ዋጋ፣ የተለያዩ የአየር ንብረት ለውጥ ምናምን እያሉ የሚናገሩት ነገር በሙሉ እንዳለ ከኢኮኖሚ መዛባት ጋር የተገናኘ ነው። ለምሳሌ ኮሮና ቫይረስ አሁን መጥቷል። አሁን ባለንበት ጊዜ ሰው በትንፋሽና በመነካካት ቫይረሱ እንዳይተላለፍበት ስለሚፈራ አብዛኞቹ ባለስልጣኖችና አብዛኞቹ ባለሀብቶች ቤታቸው ተደብቀዋል። ትምህርት ተዘግቷል 15 ቀን። ቻይና ተቆጣጥረዋለች። በእርግጥ አሁን የተነሳው ከቻይና ነው። ግን አሁን ወደ አፍሪካ ሲመጣ ባቡር ውስጥ እጭቅ ብለን፣ አውቶቡስ ውስጥ እጭቅ ብለን ነው የምንሄደው። ስንቶቻችን ድነን ስንቶቻችን እንደምንያዝ አናቅም፣ አይታወቅም። ከባድ ነው። ግን ብዙዎቻችን ስራችንን ጥለን ትምህርታችንን ጥለን ወደ የቤታችን ስንቀመጥ ምን ያህል ኢኮኖሚ እንደሚዘበራረቅና እንደሚዛባ፣ ምን ያህል የኢኮኖሚ ድቀት ወይም የዋጋ ግሽበት እንደሚመጣ በዚህ እወቁት። እና ገንዘብን ወይም ንግድን የንግዱን ዓለም ተቆጣጥሮ ዓለምን በሙሉ በማንቀሳቀስ በተለይ በተለይ አይሁዲዎች፣ የአይሁዲ እምነት ተከታዮች የአራጣ ማበደር፣ የ banking አገልግሎት፣ የተለያዩ ከገንዘብ ጋር በተገናኙ ያሉ አሰራሮችን፣ የብድር አሰራሮችን፣ ሁሉንም economical የሆኑ ነገሮች በሙሉ እንዳለ ለዓለም ያስተማሩት እነሱ ናቸው። ደግሞም በመጽሐፍ ቅዱስ ውስጥም ጌታችን ኢየሱስ ክርስቶስ ቤተ መቅደሱን ሲያጸዳ ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ብሎ በሚናገርበት ሰዓት እንዲህ ነበር የተባለው። እርግብ ሻጮችን፣ ከብቶችን የሚለውጡ ገንዘብ ለዋጮችንም በሙሉ ከቤተ መቅደስ አባረረ ነው የሚለው። ገንዘብ ለዋጭ የተባለው ዛሬ ዶላር ምንዛሬ የምንለው ነው። እንግዲህ አይሁዲዎች ከዛን ጊዜ ጀምሮ የገንዘብ ምንዛሬ ለውጥ ይሰሩ ነበረ ማለት ነው። Banking አገልግሎት በዓለም ላይ የነ ቢልደርበርግ group የሚሰሩት ስራ እጅግ በጣም ረቂቅና ልንቆጣጠረው ከምንችለው በላይ ዓለምን ከፕሬዚዳንቶቹና ዓለምን ከሚመሩ ከባለስልጣናቶቹ በላይ ሊደረስባቸው በማይችልበት ፍጥነት ግለሰቦች ገንዘብን ተቆጣጥረውታል። የግል ባንክ አለ፣ የመንግስት ባንክ አለ። ግን የመንግስትን ባንክ ራሱ የግል ነው፣ በመንግስት ስም ስለወጣ ነው። ለምሳሌ የኢትዮጵያ ንግድ ባንክ የመንግስት ነው አይደለም? ግን የመንግስት ቢሆንም ግን የፌዴራል ደግሞ መንግስት ሊሆን የሚችለው ህዝብ እስካለ ድረስ ነው። ህዝብ ቢኖርም ባይኖርም በአሁኑ ሰዓት ግን ፌዴራሊዝም የኢትዮጵያ ንግድ ባንክን እንደ አንድ መንግስት ይገዛዋል። ግን የህዝቡ አይደለም። የህዝቡ የግል እኛ የምንለው ለምሳሌ አቢሲኒያ ባንክ፣ እነ ብርሃን ባንክ፣ እነ ንብ ባንክ፣ እነ ህብረት ባንክ፣ እነዚህ በዚህ በሙሉ የግል ባንክ ናቸው። የግል ባንክ ውስጥም ያለው አሰራርም ሆነ የመንግስት ባንክ ውስጥ ያለው አሰራር ሙሉ በሙሉ ከገንዘብ ጋር በተገናኘ ነው። ገንዘብ ባይኖር ኖሮ ይሄ ሁሉ አይሆንም። እሺ ከጊዜ በኋላ ወረቀቱ ይቅር፣ data ይሁን ወይም ክንዳችሁ ላይ ወይም ግንባራችሁ ላይ ወይም የእጃችሁ ታፋ ላይ በሚቀበረው memory ወይም ቺፕስ በሷ ነው ካሁን በኋላ የምንገበያየው ቢባል አይ አንፈልግም እንደዛ ከሆነማ ይላሉ አይሉም። በፍጹም። የንግዱን ዓለም ስለተቆጣጠረው ዋናው የዓለማችን የጀርባ አጥንት ባንክ ስለሆነ እንኳን እንደዛ ሊሉ ቀርቶ ጥሩ አሰራር መጣ፣ ጥሩ system መጣ ነው የሚባለው። እንዲያውም አሁን እኔ ለምሳሌ የሆነ ጊዜ ላይ በጣም ደነገጥኩኝ። ለአንድ ወር ያክል ገንዘብ እጄ ላይ ሳይገባ በሞባይል ገንዘብ ልከውልኝ እኔም ደግሞ በሞባይል ገንዘብ ልኬ እንዴ አሰራር ውስጥ system ውስጥ ገባሁኝ እንዴ ብዬ እስክደነግጥ ድረስ ነው የሆንኩት። ወደ system ውስጥ ገብተናል ማለት ይቻላል። በቃ በሞባይል ገንዘብ ተላከልኝ፣ እኔም ደግሞ መልሼ በሞባይል ወደ ሌላ ሰው transfer አደረግኩት። እጄ ላይ ገንዘብ አልነበረም፣ ከበድ ያለ ማለት ነው። ይሄ ትራንስፖርቱ ምናምን እንዳለ ሆኖ ከበድ ያለ ገንዘብ transfer ያደረግኩት አብዛኛውን በ ATM card ና በእንትን ነው በ mobile banking ነውና ከጊዜ በኋላ ወረቀቱ ይቀራል። አሁን ስለምንድን ነው እያወራ ያለሁት? ገንዘብ የሚለው ይሄንንም ያካትታል ልላችሁ ፈልጌ ነው። ገንዘብ ንብረትንም ሀብትንም ያካትታል፣ የንግዱን ዓለም ጭምር ማለት ነው።
ነጋዴ የተባሉ በሙሉ እንዳለ ገንዘብ ከሌለ ነጋዴ ሊባሉ አይችሉም። ስለዚህ የንግዱን ዓለም ተቆጣጥሮታል ማለት ነው። ስለተቆጣጠረውና ታዲያ ምንድን ነው፣ ምን ይደረግ፣ ምንድን ነው ማድረግ ያለብን ያላችሁ እንደሆነ ሁለት ነው መፍትሄው። አንደኛ እጃችሁ ላይ የሚገባውን ገንዘብ ባርኩት፣ ጸሎት አድርጉበት፣ አማትቡበት። እግዚአብሔር ሆይ ያለ ፕሮግራሜ ይህን ገንዘብ እንዳላወጣ እርዳኝ። እግዚአብሔር ሆይ እጄ ላይ የገባውን ገንዘብ ወጪ በማድረግበት ሰዓት እኔን የሚጎዳ ከገነት መግባት የሚከለክል ከሆነ እጅግ በጣም ድሃ ሆኜ አንተ ብቻ ብትቀረኝ ይሻለኛል ብላችሁ ቁርጥ ውሳኔ መወሰን አለባችሁ። እውነት አስተዋይ ልቦና ካለ በዚህ ምድር ላይ ይህንን በልምምድ ነው የምናመጣው። በልምምድ ብዙዎቻችን ዓለማዊ ኑሮን እንደምንለማመደው ሁሉ ፀሐይ ሲመታን ቻል እንደምናደርገው የእግዚአብሔርን መንግስት ለመውረስ የጽድቅ መንገድ መለማመድ አለብን እንጂ በአንድ ጊዜ የሚወረስ ነገር የለም። በገንዘባችን ገነት ከመግባት ጀምሮ ከዋናው ዓላማ ማለት ነው፣ መንግስተ ሰማያት ቀርባለችና ንስሐ ግቡ የሚለው ቃል እንዳለ ሆኖ መንግስተ ሰማያትን ለመውረስ ከመመኘት ጀምሮ እስከ ድሃን እስከ መርዳት ድረስ በገንዘባችን ኪሳችን ውስጥ ተቀምጦ የምንፈልገው ነገር እየገዛን መብላት መጠጣት መብታችን ነው፣ ችግር የለውም። ግን በጾም ውስጥ ደግሞ አስቡት፣ እንዲያውም ስጋ መብላት ይሻላል እስከሚያስብል ድረስ አንዳንድ ጊዜ ጾም ውስጥ ሰላጣው፣ ቆስጣው ምናምኑ የሚገራርም የሚገራርም ምግብ ጠረጴዛ ላይ ይቀመጣል። ጾም ምንድነው ምንድን ነበረ ትርጉሙ እስኪባል ድረስ ማለት ነው። ምንድን ነበረ ጾም? ጾም ማለት እንደዚህ ነው እንዴ? እንዴ ቁርስ ላይ የተውነውን ዳቦ ምሳ ላይ ጠቅልለን እንበለዋለን። ግን እንደዚህ አልነበረም። ቁርስ ላይ የተውነውን ዳቦ ለኔ ቢጤ ሰጥተን የምሳውን ብቻ እንድንበላ ነው የተፈቀደልን። ከዛ ደግሞ በገንዘባችን የተለያዩ አይነት የጾም ብፌዎችን በልተን ስጋችንን vegetarian በሚል system መመገብ ሳይሆን ከምግብ ከሚጠቅም ምግብ ስጋችንን ከልክለን ማጎሳቆል ነው ጾም ማለት። መከራ መቀበል፣ መድከም፣ ስጋን ማድከም፣ ትንሽ ከሚያደልቡ እንዴ ሽምብራ በራሱ እኮ ራሱ አደላቢ ነው። ሽምብራ ግን ቢያንስ በሁሉ ነገር ስጋችን ከሚደክም በሽምብራ ጠንከር ብሎ በስጋ ከስጋ ተከልክሎ ከእንቁላልና ከወተት ተከልክሎ ከነዚህ ነገሮች ራቅ ብሎ ትንሽም ቢሆን የነፍስን ዋጋ እንዲቀበል፣ ነፍስን ለገነት እንዲያበቃ፣ ነገም በትንሣኤ ጊዜ ስጋ አብሮ ወደ ገነት መንግስተ ሰማያት በአዲስ ማንነት እንዲገባ ስንል ነው ይሄን የምናደርገው። ስለዚህ ገንዘባችን ወይም የንግዱ ዓለም እኛን ሊያጠፋን ሳይሆን ሊያለማን፣ ሊጎዳን ሳይሆን ሊጠቅመን ነው የሚገባው ብዬ እንደ ሞኝ እመክራችኋለሁ። እንደ ሞኝ ማለቴ የሚሰማ ካለ ማለቴ ነው። ይቆየን። ክፍል 4ን በሚቀጥለው እንነጋገራለን። ወደ ክፍል 4 ሂዱ።